ዛሬ የምንማማረው ስለምን ነበር? ምን አላችሁኝ? ስለ ንስሐ ነው። ስለ ንስሐ ነው። አሁን እንዲህ አለ። እንግዲህ አስተውሉ የእግዚአብሔርን ቸርነት። በአርአያዬ በመልኬ ፈጠርኳችሁ፣ ነቢያትን ለትንቢት ላኩላችሁ፣ እነሱን ባትሰሙ እኔ ከሰማይ ወርጄ ተወለድኩላችሁ፣ በ2 ዓመቴ ተሰደድኩላችሁ፣ እየተመላለስኩኝ አደግኩኝ፣ ለእናንተ ስል ተጠመቅኩ፣ ለእናንተ ስል ጾምኩ፣ ለእናንተ ስል በአይሁድ መካከል እየተመላለስኩ በምኩራብ እየወጣሁ እየገባሁ በብርድ ደብረ ዘይት እያደርኩ አስተማርኩ፣ በድንጋይ እየተባረርኩኝ አስተማርኩኝ፣ ያለ ልብስ ያለ ቤት ጸንቼ ኖርኩኝ፣ በባሕርና በወደብ መካከል በረሃብ በጽም ጸንቼ አስተማርኩ። 33 ዓመት ሲሞላኝ ለእናንተ ስል ታስሬ ተጎተትኩ፣ ተቸነከርኩ፣ ተሰቀልኩ። የፊተኞች ሲጎትቱኝ የኋለኞቹ ለቀቁኝ። የኋለኞቹ ሲጎትቱኝ የፊተኞቹ እየለቀቁኝ በእግራቸው እየረቆቡትኝ እርኩስ ምራቅ ተተፋብኝ። ይህም ሁሉ መከራ ለእናንተ ብዬ ተቀበልኩኝ። ይህም ሳይበቃ በጦር ተወጋሁ፣ ተቸነከርኩ፣ ቆሰልኩ፣ ደማሁ። እርጥብ መስቀል ተሸክሜ ተራራ ወጣሁ፣ ሞትኩኝ፣ ተቀበርኩ፣ ተነሳሁ። ስጋዬን ቆርሼ ደሜን አፍስሼ ሰጠኋችሁ። እንግዲህ ከበደላችሁ የራሳችሁ ጉዳይ ሳይል አርሃወ ለነ ኆኃተ ንስሐ። ይሄንን ደግሞ ሳይል የንስሐ በርን ከፈተልን። የንስሐ በርን የከፈተልን እግዚአብሔር ይመስገን። እና ንስሐ የእግዚአብሔር ፍጹም፣ እኔ ይገርመኛል፣ እውነቴን ነው። በአምሳሉም ከመፍጠሩም በላይ ደግሞ ሰው ሆኖም ከማዳኑም በላይ ደግሞ ሙቸላችሁም ከበደላችሁማ ጥፉ ሳይል ደግሞ በማያልቅ ፍቅሩ ተመልከቱ፣ የንስሐ በር መስጠቱ። ሰው ደካማ ነው። ብትወድቁ በዚህ ተነሱ፣ ብታድፉ ብትተዳደፉ በዚህ ታጠቡ፣ ብትጎሰቁሉ በዚህ ንጹ ብሎ ይህንን በር ደግሞ መክፈቱ እግዚአብሔር ይመስገን። ንስሐ ባይኖር ኑሮ ማን ይድን ነበረ? ማንም የሚድን ሰው የለም በእውነቱ ማለት ነው። ያለ እናቱ ያለ ድንግል ማርያም ሐዋርያት እንኳን ሊድኑ አይቻላቸውም ነበረ። ንስሐ ባይኖር ኑሮ ሐዋርያት እንኳን ሊድኑ አይቻላቸውም። በዚህ በር እንድንጠቀምበት እግዚአብሔር ይርዳን። ይህ በር ይገርማችኋል። ይሄ የንስሐ በር የእግዚአብሔር የቸርነቱ በር ተብሎ ይጠራል። ንስሐ የእግዚአብሔር የቸርነቱ በር ነው። ቅዱስ ጎርጎርዮስ ነው አርኀወ ለነ ኆኃተ ንስሐ ብሎ የተናገረው ሃይማኖተ አበው ላይ። የንስሐ በርን ከፈተልን፣ በመልኩ ፈጠረን፣ በዚያ ባንጠቀም ሰው ሆኖ አዳነን፣ በዚያ ደግሞ ጸንተን ባንኖር የንስሐ በር ከፈተልን። ስለዚህ ንስሐ ማለት የእግዚአብሔር የቸርነቱ በር ማለት ነው። እስኪ በሉ ንስሐ ማለት በሉ የእግዚአብሔር የምኑ በር ነው? የቸርነቱ በር ማለት ነው። ጌታ ሲጠመቅ ይገርማችኋል። ጌታ ሲጠመቅ ሰማይ ተከፍቶ አየሁ ይላል ዮሐንስ። ተመልከቱ፣ መንፈስ ቅዱስ በርግብ አምሳል ስትወርድ ሰማያት ሲከፈቱ አይቷል። ሰማይ መስኮት የለውም፣ ደጃፍ የለውም፣ መዝጊያ መቆለፊያ የለውም። ተከፈተ ማለት ተመልከቱ፣ ጌታ ሲጠመቅ መከፈቱ፣ ሲጠመቅ ከዕዳ ደብዳቤያችን ላይ ቆሞ ነው የተጠመቀው፣ ተደምስሷል። ስለዚህ ዕዳችን ሲደመሰስ የሰማይ ቤት ተከፈተ ማለት ተመልከቱ። ያ ማለት ኃጢአት ማለት የእግዚአብሔርን የቸርነት በር የሚዘጋ ነው ማለት ነው። ኃጢአት ማለት በሉ ምን የሚል ነው? ኃጢአቱ ሲፋቅ ነው ሰማይ የተከፈተው። ጌታ ሲጠመቅ በዮርዳኖስ የተጻፈውን በእብነ ሩካብ ወይም በምንድን ነው የሚባለው? በእብነ በረድ ላይ የተጻፈውን ቆሞ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ ሲያጠፋልን ኃጢአቱ ሲፋቅ የሰማይ በር ተከፈተ። ኃጢአት ማለት የእግዚአብሔርን የቸርነት በር የሚዘጋ ነው። እንግዲያውማ ተመልከቱ፣ እስከ ማእዜኑ እያላችሁ ተንሥኡ፣ ንቃህ እግዚኦ ለምንት ትነውም፣ ለምን ታንቀላፋለህ? ለምን ትተኛለህ? ተነስ። እግዚአብሔር ለምን ተወን? እግዚአብሔር ግፍ በዛ እኮ፣ እግዚአብሔር እኮ እንዲህ ሁሉ ደረሰብን፣ እስከ መቼ ድረስ አትፈርድም ብንለው መልሱ የእግዚአብሔር የቸርነት በር እንዲዘጋ የሚያደርገው ኃጢአት ነው። ያ ሲፋቅ የቸርነት በሩ ይከፈታል። በአዲስ ኪዳን ለመጀመሪያ ጊዜ የቸርነቱ በር ተከፈተልን። ስለከፈተልንም ስሙ የተመሰገነ ይሁን። በጣም ግሩም ነው። አንድ ሐሳብ ልንገራችሁ። ስለዚህ ምን አለ? ጎድጉዱ ወይትረኀወክሙ፣ አንኳኩ ይከፈትላችኋል አለ። አንኳኩ በሉ። ስለዚህ ይቺ ይከፈትላችኋል የተባለች የቸርነት በር ነው። አንድ ነገር አስተውሉማ። ጌታ እስከሚወለድ ድረስ ግን ይቺ በር አልተከፈተችም ነበረ። ጌታ እስከሚወለድ ድረስ ይቺ በር አልተከፈተችም። ነቢያት ፈልገዋታል፣ ሐዋርያት ፈልገዋታል። ተመልከቱ። እንዲያውም ቅዱስ ዳዊት ይቺ በር ብትጠፋ ምን አለ?
መኑ ይወስደኒ ውስተ ሀገረ ጥቅም ወመኑ ይመርሃኒ እስከ ኤዶምያስ ብሎ ይናገራል። ወደ ጥቅም ሀገር ወደ ኤዶምያስ ማን በወሰደኝ ብሎ ያቺ የቸርነት ሀገር ተዘግታበት በሯ ብትጠፋው፣ እንዲያውም አባ ጊዮርጊስ ይህን ሲተረጉም ገነት ሰው በእግር ሂዶ መግባት የሚችልባት ሀገር ናት ይላል። ገነት በነገራችሁ ላይ ሰው በእግር ሂዶ መግባት ይቻላል። ዳችሁ ደግሞ እንዳትገቡ አይገባም? ይገባል፣ ይገባል። ገነት በእግር ይገባል አይገባም? ወአዘዞሙ ለሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍናወ ዕፀ ሕይወት ከመ ይባእ አዳም ተሀቢሎ ውስተ ገነት ይላል አይደለ? አዳም ተደፋፍሮ ወደ ገነት እንዳይገባ ዕፀ ሕይወትንም እንዳይበላ እግዚአብሔር የገነትን ደጅ ይጠብቁ ዘንድ የምትገለባበጥ የእሳት ሰይፍ የያዙ ሱራፌልን በገነት ደጃፍ ላይ አስቀመጣቸው ብሎ ኦሪት ዘፍጥረት ምዕራፍ 3 ይናገራል። ስለዚህ አስተውሉ። አዳምና ሔዋን ተመልሰው እንዳይገቡ በገነት በር ላይ ሱራፌልን ዘበኛ ካቆመ አዳምና ሔዋን በእግራቸው መግባት ይችላሉ ማለት ነው። ምክንያቱም ዘበኛ መምጣት የማይችሉ ቢሆን ዘበኛ ማስቀመጥ ባላስፈለገው ነበር፣ ይገባ ነበረ። እና አዳምና አባታችን አዳምና እናታችን ሔዋን ሁለት ሶስት ጊዜ እንገባለን እያሉ እየሞካከሩ ሰይጣንም ሊገላቸው መላእክትም ሊቀስፏቸው ስለሆነ አይ ፍጥረት ሁሉ ገባለሁ እያለ እየመጣ ይባስ እንዳያልቅ ብሎ መንገዲቱን ሰውሯት ነው እንጂ ይገባ ነበር፣ ይገባ ነበር። እና ገነት በእግር ተሄዶ ይገባል። ገነት ተራራ አለ አይደል? እሱ ማዶ የለም አለ። በዚህ አድርጋችሁ እንድትሄዱ እንግዲህ። ስለዚህ ጎንደር እኮ የገነት ቅርብ ሳትሆን አትቀርም። ደግሞ ይህን እዛችሁ ደግሞ አናፍሱ፣ ጎንደር ገነት ናት እያላችሁ እኔ አላልኩም በእውነቱ ማለት ነው። ገነት ማለት ያው የቅዱስ ምንጭ የሚፈልቅበት አይደለ? ያው ፈለገ ማር፣ ፈለገ ወይን፣ ፈለገ ሐሊብ፣ ፈለገ ዘይት ይፈስባታል። አራቱ ወንጌላውያን ይፈሱባታል። ቃለ እግዚአብሔር ይፈሳል። ገነት ናት ያልኩት እኔ በምስጢር ነው። ወደ ትምህርት ልመልሳችሁ። ስለዚህ ያቺ በር ተዘግታ ትኖር ነበር። ከዚህ በኋላ ተመልከቱ፣ ወአግኀሦ ለኪሩብ ዘውስተ እዴሁ ሰይፈ እሳት እንተ ትትመያየጥ። በቃ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ የደሙን ማህተም ሲሰጥ ግን ያንን የደም ማህተም ሲያይ ኪሩቤል በል እንግዲህ ወደ ምስጋና ተመለስ፣ ወደ ሱራፌል፣ ወደ ኪሩቤል፣ ወደ ባልንጀሮች አንድነት ግባ፣ እንግዲህ የገነት ዘበኞች የአዳም ልጆች ናቸው ብሎ ኪሩቤል የእሳት ሰይፉን መልሶ ወደ ገነት እንዲገባ ወደ መላእክት ዓለም እንዲጨመር አድርጎ እኛን ወደ ገነታችን መለሰን። ንስሐ ማለት የእግዚአብሔር የቸርነቱ በር ናት። የአዳም ልቅሶ፣ የአዳም እንባ፣ የሔዋን መከራና ልቅሶ የእግዚአብሔር የቸርነቱ በር እንዲከፈት አደረገ። አንዳንድ ጊዜ ጀማሪ ሰባኪ ስብከት የሚጀምረው አዳምና ሔዋንን በመውቀስ ነው። በጣም ችግር ነው። ጀማሪ ሰባኪ የምታውቁት ሁልጊዜ አዳምን በመውቀስ ነው። ሰው ክቡር ነበር አላወቀም፣ እንዲህ አድርጎ በልቶ ሁልጊዜ ማለት ነው። እንደው አዳምን አመስግኖ የሚያውቅ ሰው ሰምታችሁ ታውቃላችሁ? ሔዋንን አመስግኖ የሚያውቃት ሰው አብታችሁ ታውቃላችሁ? ኦ አዳም ምንተ ረሰይናከ ይላል። ተመልከቱ። አዳም እንደው ምን አድርገንህ ነው ይላል ቅዱስ አትናቴዎስ በቅዳሴ። ሔዋን እንደው ምን አደረግንሽ? አትብዪ የተባለችን በልተሽ አንከራተትሽን እኮ። ኅድገነ ኦ ሱራፌል፣ ተመልከቱ። ኧረ ሱራፌል ተወን እባክህ፣ ገነት ገብተን ከቅጠሉ ቆንጥሰን እናሽትትበት፣ ከፍሬው ለቅመን እንቅመስበት። ሱራፊ እባክህ አትከልክለን። አዳምና ሔዋን ምን አደረግናችሁ ይልና ቅዱስ አትናቴዎስ መልሶ ኧረ እናንተ ምን አደረጋችሁ? እናንተስ ድናችኋል፣ ለእኛ ይብላኝ እንጂ ይላል ደግሞ። ምክንያቱም እነሱ ድነዋላ። አስተውሉ፣ እኔ እውነቴን ነው። እንዲያውም የአባታችን የአዳምና የእናታችን የሔዋን ውለታ አላወቅነውም እንጂ ትልቅ ነው። አዳምና ሔዋን ባያለቅሱ ኑሮ እግዚአብሔር ንስሐ ባይገቡ እግዚአብሔር ይወለድ መሰላችሁ? ክርስቶስ ራሱ እኮ የንስሐ ፍሬ ነው። አዳም እንባውን ዘርቶ ውእቱ ይሁብ ዘርአ ለዘራኢ ይላል ቅዱስ ያሬድ። እግዚአብሔር አለ ለሚዘራ ዘርን ይሰጣል ማለት ለአዳም እንባን ሰጠ፣ ለእንባውም ክርስቶስን ንጹሕ ዘር ክርስቶስን ሰጠው፣ ከድንግል እንዲወለድ አደረገ። ስለዚህ አዳም በእንባው ማርያምን አበቀለ፣ ማርያም ደግሞ የሕይወት ፍሬን አፈራችልን። ስለዚህ ንስሐ ድንግል ማርያምን ያስገኘ አምላክ እንዲወለድ ያደረገ የቸርነት በር ማለት ነው። እየሰማችሁ ነው? አዎ፣ ቅዱሳን ነቢያት አልቅሰው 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 ኢይሁቦ ንዋመ ለአዕይንትየ ወኢድቃሰ ለቀራንብትየ ወኢዕረፍተ ለመላትሕየ እስከ ረክቦ ለእግዚአብሔር ወማኅደሮ ለአምላከ ያዕቆብ እያሉ ለዓይኖቼ ረፍትም ለጉንጮቼ ለሽፋሽፍቴ ማንጎላቸትን ለጉንጮቼ ረፍትን አልሰጥም። የሕያው አምላክ የያዕቆብ አምላክ የአማኑኤል ማደሪያ ድንግል ማርያምን እስከማገኛት ድረስ እያሉ እነ ቅዱስ ዳዊት አልቅሰው። ለዚህ ነው ይህን የጾመ ነቢያት የሚባለውን እስከ ልደት ያለውን ጾም የምንጾመው በእነሱ ልቅሶ አምላክ ስለተወለደልን ነው። ከቃሉ ጋር ናችሁ? ቆይ ጥያቄ ልጠይቃችሁ። ይሄ የቸርነት በር የሚዘጋበት ጊዜ አለው የለውም? ይሄ የቸርነት በር ይዘጋል አይዘጋም? አቤት ንስሐ ምንድን ነው ያላችሁኝ? ረስቸው ነው። የማን በር? የቸርነት በር። የማን የቸርነት በር? የእግዚአብሔር የቸርነት በር ይዘጋል አይዘጋል? በምን ይዘጋል? በኃጢአት ይዘጋል። እሺ፣ በሁለት መንገድ ይዘጋል። አስታውሉ፣ በሁለት መንገድ ይዘጋል። የቸርነቱ በር፣ የንስሐ በር። ንስሐን የምናጣበት ጊዜ አለ። አንደኛው ልብ ሲደነድን ነው። ሁለተኛው ከሞት በኋላ ንስሐ የለም። ልብ ሲደነድን ማለት ሰው እንዲህ ያደርጋል። ኃጢአትን ከሰው ያየዋል። ከሰው ያየና ያደንቀዋል። ያደንቅና ይመኘዋል። ይመኝና ያደርገዋል። ያደርግና ይደጋግመዋል። ይደጋግምና ይለምደዋል። ይለምድና ጠባይ ያደርገዋል። ጠባይ ካደረገው በኋላ አለቀው ይላል። አለቀው ሲል ልቡ ይደነድናል። ልቡ ሲደነድን ምን ይሆናል? እዚያ በኋላ ምንድነው ይባላል? ዘይፈልጥ ጸጋመ ወየማነ ይሆናል ማለት ነው። ቀኝና ግራቸውን ይኸውላችሁ፣ ቀኝና ግራቸውን በሉ የማይለዩ የነነዌ ሰዎች በሉ እስቲ የት ናቸው? ይኸውላችሁ እስኪ የቅድሙን ቅደም ተከተል ንገሩ። ያሁኑ እኔ ያልኩት አንድ ጊዜ ልድገምላችሁ። ሰው ኃጢአትን ከሰው ያየዋል፣ ያይና ያደንቀዋል፣ ያደንቅና ይመኘዋል፣ ይመኝና ይሰራዋል፣ ይሰራና ይደጋግመዋል፣ ይደጋግምና ይለምደዋል፣ ይለምድና ጠባዩ ያደርገዋል። ጠባዩ ሲያደርገው አለቀው ይላል። አለቀው ሲል ልቡ ይደነድናል። ልቡ ሲደነድን ቀኝና ግራውን የማይለይ ይሆናል። እሺ ንገሩኝ። እሺ እስኪ አንድ ጊዜ በሉ። ከሰው ያየዋል፣ እሺ ያደንቀዋል፣ ይመኘዋል፣ እሺ ይሰራዋል፣ እሺ ይደጋግመዋል፣ ከዚያስ ጠባይ ያደርገዋል። እሺ ጠባይ ነው፣ ጸባይ አላልኩም። እሺ ጠባይ ያደርገዋል። እሺ ልምድ ይሆነዋል። እሺ አለቀው ይላል። ኋላሳ ልቡ ይደነድናል። ልቡ ሲደነድን ምን ይሆናል ያላችሁ? ቀኝና ግራውን የማይለይ። ቀኝና ግራውን የማይለይ ማለት መስላችሁ? ቀኝና ግራ ሲሉት ምን ይባላል? ወዴት ይላል? ቀኝ ይላል። ቀኝ ሲሉት የት ይሄዳል? ግራ ይሆናል። እንደዚህ አልሆናችሁም ብላችሁ አላውቅም። አልሆናችሁም ሆናችኋል። ስለዚህ ሰው ልቡ ሲደነድን ቀኝና ግራውን የማይለይ ይሆናል ማለት ኃጢአትን ጽድቅ ይላል፣ ጽድቅን ኃጢአት ይላል ማለት ነው። ያ ማለት ወተት ይጠቁርበታል፣ ማር ይመርበታል፣ እሬት ይጣፍጥለታል ማለት ነው። ኃጢአትን የሚያደንቅ ጽድቅን የሚተች ትውልድ የሚፈጠረው ከልብ መደንደን የተነሳ ነው። ከዚህ በኋላ ሰው እስመ ግዘፈ ልብ ይትቃወሞ ዘልፈ ለጽድቀ እግዚአብሔር ብሎ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው እንደተናገረ የደነደነ ልብ ሁልጊዜ የእግዚአብሔርን ጽድቅ ሲቃወም ይኖራል ብሎ እንደተናገረ ከዚህ በኋላ ሰው መቃወም ብቻ ይጀምራል። ጸሎት መቃወም፣ ስግደት መቃወም፣ ቅዳሴ መቃወም፣ ካህናትን መቃወም፣ ጳጳሳትን መቃወም፣ መጻሕፍትን መቃወም፣ ታምረ ማርያምን መቃወም፣ ገድላትን መቃወም፣ ስርዓተ ቤተ ክርስቲያንን መቃወም፣ ምንኩስናን መቃወም። ለምን? ቀኝና ግራውን አይለይም። ቀኝና ግራውን አይለይም። ልቡ ሲደነድን ሰው ኃጢአትን ያደንቃል፣ ጽድቅን ይጠላል። የሚገርመው ደግሞ እሱ ብቻ አይደለም፣ የሚሰራው በደል ራሱ ትክክል እንደሆነ ይሰማዋል። አስባችኋል አይደለም? ገለው የሚፎክሩ ሰዎች ማለት ነው። ይሄ ማለት ገለው የሚፎክሩ በሰው ደም ታጥበው እየበሉ እንኳን ልባቸው የማይደነግጥ ሰዎች እነዚህ ናቸው። ከዚህ ደረጃ ሲደርስ ነው እግዚአብሔር ከእንዲህ ያለው ደረጃ አያደርሰን። እንዲህ ያለው ደረጃ ሲደርስ የእግዚአብሔር የቸርነቱ በር ትዘጋና ምን ይላል መሰላችሁ? ለማይረባ አይምሮ አሳልፎ ይሰጣል የምትባለው ደረጃ ይችላል። ንስሐ እንዳንገባ ንስሐ ለንስሐ የሚጸጸት ልብ እናጣለን ማለት ነው። ሰይጣን እግዚአብሔር የማይመራው ለምን ይመስላችኋል? ንስሐ እንዲገባ የምታደርገው የምትጸጸተው ሕሊና ስለተነሳቸው ነው። ከዚህ ደረጃ ፍጹም ደረጃ። ስለዚህ ሰው በሁለት መንገድ ይበቃል ማለት ነው። በሁለት መንገድ ይበቃል። አንደኛው በጽድቅ ይበቃል፣ ሁለተኛ በኃጢአት ይበቃል። በኃጢአት ሲበቃ ሰይጣንን ይመስላል በሉ። ማንን ይመስላል?
በጽድቅ ሲበቃ ማን ይመስላል? እግዚአብሔር። አሁን በኃጢአት የበቃ ሰው አይታችሁ ታውቃላችሁ? ሕፃናትን የሚያርዱ፣ ነፍሰ ጡሮችን የሚያርዱ፣ እናትን ከልጅ ፊት የሚያርዱ፣ ሚስትን ከባል ፊት የሚያርዱ፣ እነዚህ በቅተው የኃጢአት የመጨረሻው ማዕረግ ደርሰው ሰይጣን የሆኑ ሰዎች ናቸው። እንዲህ ያለ ሲደረስ ከዚህ ክፋት ይደረሳል። ከዚህ በኋላ እነዚህ ሰዎች የሚቀርባቸው መስጠም ብቻ ነው። ልክ ፈርዖን በዘጠኙ እነዚያ መቅሰፍቶች በሙሉ ምንድናቸው? ለፈርዖን የተሰጡት የቸርነት በሮች ነበሩ። እነ ዝንብ፣ እነ ጓጉንቸር፣ እነ ቅማል፣ እነ ተናካሽ ዝንብ እንዲህን የመሰለው በሙሉ ውሃው ደም መሆኑ ይሄ በጠቅላላው የቸርነት በሮች ነበሩ። በእነዚህ አልጠቀም ሲል ዘጋውና ባህሩን በላዩ ላይ አተመ ማለት ነው። ከዚህ ደረጃ ሲደርስ ሰው ይዘጋበታል። ሰምታችኋል። እንግዲህ መድኃኒቱን ነግሬያችኋለሁ። ሳይዘጋባችሁ አሁን ብትመለሱ ይሻላችኋል። የማደናቆር አይረባችሁም። ክብረ በዓል ክብረ በዓል ሲሆን እየተገኛችሁ እልል እያሉ መሄድ ክርስትና እንዳይመስላችሁ። እኔ እውነቴን ነው። እንዲሁ እገሌ 50 ብር ጥላ ሰጥቷል። እንኳን 50 ብር 50 ኳትሪሊየን ብትሰጡም ለእግዚአብሔር ቁም ነገሩ አይደለም። ቁም ነገሩ ሰው መሆን ነው። ቁም ነገሩ መመለስ ነው። ቁም ነገሩ ኃጢአትን በቃኝ ማለት ነው። የመዳን ቀን ዛሬ ነው። አሁን ተመለሱ። ማትመለሱ ከሆነ እግዚአብሔር የቸርነቱን በር ይዘጋል። እንዲሁ አትረዱ፣ አታስተውሉ። እንዲሁ አይድረስ እኮ ነው። እግር እስቲ ቆይ፣ እግርን ሰው ከቁርጭምጭምቱ ላይ ብንቆርጠው ዝቅ ይላል ከፍ ይላል? አቤት፣ አጉልበቱ ላይ ብንቆርጠውስ? አወገቡ ላይ ብንቆርጠውስ? አንገቱ ላይ ብንቆርጠውስ? ይኸውላችሁ እናንተ አይገባችሁም መሰለኝ። ዙሪያውን እየተከረከምን እያለቅን እኮ ነው። እየተከረከምን እየተከረከምን የግጥ አንገት ይድረስ ነው የምትሉት። አሁን ለምንድን ነው የማንመለሰው? አንገታችሁ ሲቆረጥ ነው የሚገባችሁ። እና ንስሐ አሁን ካልገባችሁ መቼም አትገቡ። እና በእግዚአብሔር ቸርነት እያመካኘን ልባችን እንዲደነድን ሲደረግ ያመካኘንበት ቸርነት መከልከል ይጀምራል። ትፈቅድኑ ታስተአብዶ ለእግዚአብሔር በብዝሃ ምሕረቱ ወበኦሆ ብሂሎቱ። አንተ ሞኝ፣ ሮሜ ምዕራፍ 2 ላይ ቅዱስ ጳውሎስ ሲናገር አንተ ሞኛ ሞኝ ምን ሆነ ነው? እግዚአብሔር ቀላያትን በማፍሰሱ፣ ብርሃናትን በማመላለሱ፣ ነፋሳትን በማንፈሱ፣ እሺ በጎ በማለቱ፣ ቸር አንግቶ በማሳደሩ፣ ቸር አውሎ በማስመሸቱ፣ ዕድሜ በመቀጠሉ፣ በዝናብ ስላበቀለልህ፣ በፀሐይ ስላበሰለልህ፣ ስለመገበህ፣ ውለህ ስለገባህ፣ ተኝተህ ስለወጣህ እግዚአብሔር ቸር ነው እንጂ ሞኝ መሰለ ይላል ቅዱስ ጳውሎስ። ስለዚህ ኢትወስክ ኃጢአተ በዲበ ኃጢአትከ እንዘ ትብል መሐሪ ውእቱ እግዚአብሔር። ሲራክም መጽሐፈ ሲራክ ምዕራፍ 5 ላይ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር ብሎ ይናገራል። ይሄ ነው እድል ታጣ የሚባለው እዚህ ላይ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በማቴዎስ ወንጌል ምዕራፍ 25 ላይ ስታነቡ እነዚያ ደናግል ምንድን ነው ሲሉ የነበር? የሚገርማችሁ ሁለተኛው የሚዘጋበት መንገድ ተናግሬ የዛሬውን የንስሐ ትምህርታችን እና ይቆየን እንላለን። ሁለተኛው የእግዚአብሔር የቸርነቱ በር የሚዘጋው በምን መቼ ነው? በመቼ ይመስላችኋል? ጌታ ከሞትን በኋላ ይዘጋል። ጌታ በመጣ ጊዜ እነዚያ አብዳት ወይም ሰነፎቹ ደናግል ሰዎቹ ከሙሽራው ጋር ሲገቡ እነሱ ሊገዙ ሂደው ነበር። መብራት ትዝ ይላችኋል። ዘይት ሊገዙ ሂደው ዙረው ሲመጡ አርህወነ አርህወነ እግዚኦ እግዚኦ አሉት። አቤቱ ክፈትልን፣ አቤቱ ክፈትልን፣ አቤቱ ክፈትልን። አማን አማን እብለክን ከመ ኢያእምረክን፣ እውነት እላችኋለሁ አላውቃችሁም አለ። በሩም ተዘጋ ይላል። ምሕረት ተከለከለ ብለው ይተረጉሙታል ሊቃውንቱ። እስኪ ምሕረት ተከለከለ በሉ። ምሕረት ተከለከለ። ምሕረት የሚከለከለው ሁለት ጊዜ ነው። ንስሐ ሳይገባ ኃጢአትን በሚደጋግም ሕዝብ ምክንያት በቁማችን የእግዚአብሔር ምሕረት ይከለከልና በመዓት ላይ መዓት ይጨመራል። ከዚያ በኋላ ደግሞ እስከምንሞት ካልተጠቀምንበት በሞትን ጊዜ የድንግል ማርያም አማላጅነት እንኳን አይጠቅመንም። ከሞትን በኋላ ሳለን ካልተጠቀምንበት የእሷ አማላጅነት ቢሆን የመላእክት፣ የነቢያት፣ የሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት ሰማይና ምድር ተጨምረው እንኳን ቢሆን ተመልከቱ። አመ ኢታድኅን እም ወለታ፣ እናት ልጇን በማታድንበት ጊዜ ተመልከቱ። አመ ታገብእ ምድር ማኅፀንታ፣ ምድርም አደራዋን በምትመልስበት ጊዜ ኩንኒ ለመዋቲ ሀገፋ ወወልታ ያለው ደራሲው ለዚህ ነው። ሟች ፈራሽ በስባሽ ለሆንኩት ልጅ ድንግል ማርያም ያን ጊዜ እናት ለልጇ በማትጠቅምበት፣ አባት ለወንድ ልጁ በማይጠቅምበት በዚያ ጊዜ መሬት የሰውን ልጅ የዋጠችውን አደራ መልሳ ከነጉስቁልናዬ በእግዚአብሔር ፊት በቆምኩ ጊዜ ያን ጊዜ መጠጊያ ሆኝኝ ይላል። ዛሬ እንዲህ ያለ ሰው ብቻ በዚያን ጊዜ ጥግ ያገኛል። ካልሆነ ግን ምሕረት ይከለከላል። ምሕረት ከሚከለከልበት ሳንደርስ ተዘጋጅተን እንድንሞት እግዚአብሔር ይርዳን። ስለዚህ አንኳኩ ምን ይልላችኋል? ምኑን? ደጁን ምቱ። የምኑን ደጅ? የምሕረት ደጁን። ከዚያ በፊት የሚቀድም ደጅ አለ። የምሕረት ደጁ እንዲከፈት የልብ ደጅን ማንኳኳት ይቀድማል። ራዕየ ዮሐንስ ላይ ሲናገር እኔ በደጅ ቁሜ አንኳኳለሁ፣ ማንም የሚከፍትልኝ ቢኖር ገብቼ ከእርሱ ጋር እራት እበላለሁ ብሎ ይናገራል። ስለዚህ የልቡን ደጅ ለከፈተ የሰማይ ደጅ ይከፈትለታል። አንኳኩ ይከፈትላችኋል። ምናችሁን? ልባችሁን አንኳኩት፣ ክፈቱት፣ ንስሐ ግቡ። ከዚያሳ እሱ የምሕረት ደጁን ይከፍትላችኋል። አባ ጊዮርጊስ ደግሞ አየኑ አንቀጸ ጎደጉድ ይላል። የትኛውን በር ነው የማንኳኳው? ዘእንበለ አንቀጸ ጽርሕኪ፣ ያንቺን በር ነው እንጂ ማንኳኳው ብሎ ደግሞ እመቤታችን በር ይላታል። ምንድን ነው? ከራስ ጠጉሯ እስከ እግር ጥፍሯ ያለው የእመቤታችን ሕዋሳቷ በሙሉ በር ነው። ያበድሮን እግዚአብሔር ለአናቅጸ ጽዮን እምኩሉ ተአይኒሁ ለያዕቆብ እንዳለ ቅዱስ ዳዊት፣ እግዚአብሔር ከሁሉም በሮች ይልቅ ከያዕቆብ ደጃፎች ይልቅ የጽዮንን በሮች ይወዳቸዋል። ማለት እግዚአብሔር የያዕቆብ ዘር ከሆኑ ሴቶች ይልቅ የድንግል ማርያምን ሕዋሳት ይወዳቸዋል። ስለሚወዳቸው ተመልከቱ። በይንተ አብራኪሃ፣ በይንተ አይጋሪሃ፣ በይንተ ሰኮናሃ፣ በይንተ ከናፍሪሃ፣ በይንተ ዘባና እያልን ስለለምነው፣ ስለተንከራተቱ እግሮቿ፣ ስላቀፉ ክንዶቿ፣ ስለታቀፉ ስላዘለ ጀርባዋ፣ ስለሳሙ ከንፈሮቿ፣ ስለወሰነች ማኅፀኗ እያልን ስንለምነው ይሰማል። በዚህ በር የድንግል ማርያምን የአማላጅነት በር በማንኳኳት ልቡናችንን ቶሎ ለካህናት ቁልፍ በመክፈት ለቁልፉ ከፍተን በመገኘት የእግዚአብሔር የምሕረት ደጁ ይከፈትልናል። ዛሬ ወደ በሩ እንድንገባ አምላከ ቅዱሳን ይርዳን።